እንደቆምን ሐዋርያት ሥራ መጽሐፍ ላይ እናወጣለን። ሁሉም ሰው መጽሐፍ ቅዱሱን ያወጣና ይህንን ቃል ከኔ ጋር ያነባል። በጌታ ፍቅር ግን ከጎናቸው ያለው ሰው ምክር ይከለከላል በሉት። ቆይ በደንብ ስንገባበት እንደዚህ አይደለም ምክር ይከለከላል የምትሉት። ጌታ ይባረክ። ድገሙና ግድ የላችሁ ምክር ይከለከላል በሉት። ሐዋርያት ሥራ ምዕራፍ 27 ላይ እንሄዳለን። ሁላችንም ከቁጥር 39 ጀምሮ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። በነጋም ጊዜ ምድሩን አላወቁትም፣ ነገር ግን የአሸዋ ዳር ያለው የባህር ሰርጥ ተመለከቱ። ቢቻላቸውም መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልሕቆቹን ፈተው በባህር ተዋቸው። ያን ጊዜም የመቅዘፊያውን ማሰሪያ ፈቱ። ታናሹ ሸራ ለንፋስ ከፍ አድርገው ወደ ዳር አቅርበው ይነዱት ጀመር። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊቱም ተተክሎ የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበረ። ቁጥር 42 ላይ ዋናው መልእክት ይሄ ነው። ወታደሮቹም ከእስረኞቹ አንድ ሰው እንኳን ዋኝቶ እንዳያመልጥ ምን ያደርጓቸው ዘንድ፣ ምን ያደርጓቸው ዘንድ፣ እስቲ ይገሏቸው ዘንድ በሉ። ይገሏቸው ዘንድ ምን አረጉ? ተማከሩ። ምን አረጉ? ተማከሩ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለው። ኢየሱስ ጌታ ነው። በቃ የመጨረሻ ምክር ተከልክሏል ብላችሁት ቁጭ በሉ። ኢየሱስ ጌታ ነው። ጌታ ይባረክ። ኢየሱስ ጌታ ነው። ምክር ምን አድርጓል? ምክር ምን አድርጓል? ተከልክሏል። ጌታ ይባረክ። ይሄ ያነበብኩላችሁ የሐዋርያት ሥራ መጽሐፍ የመጨረሻዎቹ ሁለት ምዕራፎች ላይ የምናገኘው ታሪክ ነውና ያው የሐዋርያት ሥራን ከዚህ በፊት በጣም ብዙ ጊዜ በእግዚአብሔር ቃል ውስጥ ተሰብከነዋል፣ ሰምተነዋል። በጣም ደስ የሚል ከህይወት ጋር የሚገናኝ መልእክት ነው የሐዋርያት ሥራ መጽሐፍ ማለት። ኢየሱስን የተከተሉ እነዛ disciple ኦቹ፣ እነዛ ደግሞ ከዛ መካከል ኢየሱስ የመረጣቸው ሐዋርያቶችን ታሪክ የያዘ መጽሐፍ ነው። ጌታ ይባረክ። ብዙ የሐዋርያት ሥራ ታሪካዊ ዳራ ውስጥ ምናምን ገብቼ አልቆይም። ቶሎ ብዬ ወደዚህ መልእክቴ ነው የምመጣው። ጌታ ይባረክ። ያው እንደምታውቁት መጽሐፉን የጻፈው ሉቃስ ነው። ከምዕራፍ 1 ጀምሮ እስከ ምዕራፍ 12፣ 13 ድረስ ከሉቃስ ጋር አብሮት የነበረው ጴጥሮስ ስለነበረ ብዙ ጴጥሮስ ያደረጋቸውን ንግግሮች፣ ጴጥሮስ ያወራቸውን ወሬዎች ምናምን ነው የሚናገረው። ጌታ ይባረክ። እና ልክ ጳውሎስ ደግሞ ደማስቆ ኢየሱስ ካገኘው በኋላ የመጽሐፊው ትኩረቱን ወደ ማን ያዞራል? አብሬው ነበርኩ ይላል። ከጳውሎስ ጋር አብረን ነበር። እና ሉቃስ ብዙ ነገሮች ሐዋርያው ጳውሎስ ያደረጋቸውን በዚህ መጽሐፍ ውስጥ እናገኛለን። እና የ30 ዓመት የ church ታሪክ የያዘ መጽሐፍ ነው። By the way ይህ መጽሐፍ የለም ማለት በጣም ብዙ የ church ታሪክ አይገኝም። በጣም ትልቅ መልእክት ያለበት መጽሐፍ ነው። ጌታ ይባረክ። እና አሁን ይሄ የመጨረሻው የጳውሎስ ጉዞን ነው የሚያመለክተው ወይም ደግሞ የሚያሳየው። እና ጳውሎስ ከጌታ ዘንድ የተቀበለው ጥሪ ነበር አይደለ? እና ሐናንያ ሲያገኘው ምን እንዳለው ታውቃላችሁ? ጳውሎስ አለው፣ አንተ እንደምትለው ነፍሰ ገዳይ ብቻ አይደለም። አሜን። ሲያየው ሂድና የመዳንን መንገድ ትነግረዋለህ ሲለው no, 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 no፣ አልሄድም አለ ሐናንያ። ለምን ሲባል እነዛን ጌታን የተከተሉትን ሰዎች ምን እንዳደረገ አውቃለሁ። እኔንም ይሄ ሰውዬ ካገኘኝ አይምረኝም ሲለው no አለው ጌታ፣ አንተ እንደምትለው አይነት ሰው ሳይሆን አለው ኢየሱስ የበራለት፣ ደማስቆ ላይ ያገኘው፣ መልእክት የቀየረ፣ ቅናት የተቀየረለት ሰው ነው አለ። ኢየሱስ ጌታ ነው። እና ሲለው በህይወቱ የሚሆነውን ነገር ልንገርህ አለው። ምንድነው በህይወቱ የሚሆነው ጌታ ሆይ ሲለው እንደዚህ አለው፣ አንደኛ በአሕዛብ፣ ሁለተኛ በእስራኤል ልጆች፣ ሶስተኛ በነገስታት ፊት የኔን ስም ይሸከማል አለ። አገር ተስፋ ቆርጦበታል። አሳዳጅ ነው፣ ገዳይ ነው። ሰማይ ጳውሎስን ሲያየው nation ነው የሚያየው ማለት ጨርሷል። እነሱ በፍጹም ደህና ሰው አይሆንም፣ አይሆንለትም ብለው ፈርጀውታል። እነ ሐናንያ church ውስጥ ያሉ ሰዎች ሳይቀሩ። ኢየሱስ ደግሞ እኩለ ቀን ላይ ይላል መንገድ ላይ፣ የደማስቆ መንገድ ላይ ቆሞ አገኘው። ምን እኔ እያሳደድከኝ ነው። ማነህ ጌታ አላወኩም ሲለው አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። እና የመውጊያውን ብረት ብትቃወም ለአንተ ይከብድብሃል አለው፣ ይቅርብህ አለው። እና ምን ላድርግ ሲለው ሐናንያ መጥቶ ነገረው አይደል? ስሙኝ፣ አሁን ይሄ የመጨረሻዎቹ የሐዋርያት ሥራ መጽሐፎች እግዚአብሔር ለጳውሎስ እንዳወራው በጣም ትልልቅ የአሕዛብ አብያተ ክርስቲያናቶችን የተከለ፣ ቤተ ክርስቲያኖችን plant ያደረገ፣ እነ ጴጥሮስ የተጸየፏቸው ጋር ሄዶ ወንጌል ያወራ፣ ኢየሱስ ያድናል ያለ፣ ሰማይ የሰራበት፣ ወደ 13 የሚደርስ መልእክት የጻፈ። ልንገራችሁ አይደለ፣ ቆሮንቶስ ላይ ሲጽፍላቸው እንደዚህ ይላል። እኔ እኮ ቀላል ሰው አይደለሁም። ትምክት ካስፈለገ አለ፣ ምንድነው ትምክት ሲባል የሆነ ጊዜ አለ ሶስተኛ ሰማይ የሚያክል ሄጄ ነበር አለ እና ሰዎች ሊሰሙ የማይችሉት የመላእክትን ቋንቋ ምን አድርጌ ነበር አለ ሰምቼ፣ ብነግራችሁ አይጠቅማችሁም አላቸው። የሚጠቅመን ምንድን ነው? ኢየሱስ ያድናል። የጳውሎስ መልእክት ይህም ብነግርህ wow ጳውሎስ ብለህ ነው የምቀረው። ስለ ኢየሱስ ብነግርስ በርቶልህ ነክቶ ተገልጦልህ ትቀራለህ። ልባርካችሁ፣ ኢየሱስ ቤታችሁ ላይ ይብራ። በጌታ ስሙኝ፣ ጳውሎስ በጣም ብዙ ሰዎች ፊት ቆሟል። እኔ የሚገርመኝ ልንገራችሁ ነው፣ ወደዚህ መልእክት ልምጣ። በነገስታት ፊት ቆሞ ነበረ እና እንደዚህ ይሉታል። ጳውሎስ በጣም ታዋቂ የሆነ ሰው ነው። By the way በደምብ ስሙኝ። በጣም ትልልቅ የሆኑ የህግ ትምህርት ቤቶች ገብቶ የተማረ፣ እነ ገማልያል እግር ስር ቁጭ ብሎ ህግ ያጠና ሰው ነው። ያውቃል፣ ብዙ ነገር ያውቃል። ቅናት ቢባል አትበልጠውም። ነገር ግን ነገስታት ፊት ቆሞ አንተ ጳውሎስ የምትባል ታዋቂ ሰውዬ ስለ ራስህ እንድትናገር ተፈቅዶልሃል ሲባል ስለ ጫማው ስለ ተማረበት ትምህርት ቤት ሳይሆን የሚያወራው ደማስቆ ላይ ስላገኘው ብርሃን የሚያወራው ሌላ ነገር አይደለም። የህይወት ዘመን መልእክቱ ኢየሱስ ነበረ። ልባርካችሁ፣ መልእክታችሁ ኢየሱስ ሆኖ ይቀርላችሁ። ያገኛችሁ፣ የበራላችሁ፣ የነካችሁ፣ ዘላለማችሁን የቀየረ ይሄ አዳኝ የሆነ ጌታ የህይወት ዘመን መልእክት ሆኖ ይቅርላችሁ። ተናገር ጳውሎስ እና አግሪፓ ፊት ቀርቦ ተናገር ሲባል አግሪፓ አመሰግናለሁ ይልና ስለ ራስህ ተናገር። እንዲያስደምማቸው ነው ድል የሰጡት። ባስደምም ህይወት አይቀየርም። ስለ ኢየሱስ ብነግር ግን ህይወት ይቀየራል። ደማስቆ ያገኘኝ ይላል። መልእክቱ ሌላ ነገር አይደለም፣ የነካው ነበረ። መልእክቱ ሌላ ነገር አይደለም፣ የበራለት ነበረ። ይሄ በህይወት ዘመናችሁ ይሁንላችሁ። ኢየሱስ ነው መልእክቱ፣ ሌላ መልእክት የለውም። አውራ ሲባል ሌላ ነገር አያወራም። የነካኝ፣ የበራልኝ፣ ዘላለሜን የቀየረ አንድ ስም አለ ይላል። ይሄ ስም ማን ይባላል? በቃ ሌላ መልእክት የለውም። አሁን የኛው ምዕራፍ ላይ ስሙኝ፣ ጳውሎስ ወደ ሮም ቄሳር ፊት ትቆማለህ የሚል አንድ ትንቢት ቀርቶታል። በደምብ ስሙኝ። እግዚአብሔር የነገረው በሙሉ ተፈጽሞ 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 ቄሳር ፊት ግን አለ በኢየሩሳሌም እንደመሰከርክልኝ አለው። ደግሞ ሮም ሄደ። ያቺ ከባድ የሆነች የስልጣኔ ማዕከል፣ መንገዶች ሁሉ ያኔ ወደ ሮም ነበር የሚመሩት። እዛ ሄደ አለው መልእክት አትቀይርም፣ ይሄንኑ ጌታ ታወራዋለህ ብሎታል። እና በጣም በጣም በብዙ ትግል ነው ጳውሎስ የደረሰው። በብዙ ውጊያ ነው የደረሰው። በብዙ ሐዘን ነው። ቅዱሳን እንደውም እንዳይሄድ እየከለከሉ እያለቀሱ፣ እሱ እንደዚህ ይላል፣ ስለ ጌታዬ አይደለም እስር ሞት እንኳን ልቀበል ተዘጋጅቻለሁ ይላል። ሌላ ነገር በእናትህ ትታሰራለህ ሲሉት መታሰር ብርቅ ነው እንዴ? ብሞት እንኳን ለእኔ ክብሬ አለ ስለ ኢየሱስ እያወሩ መሞት ነው አለ። ልባርካችሁ፣ ነክቷችሁ ይቅርላችሁ፣ በርቶላችሁ ይቅርላችሁ። ነክቶታል። ኢየሱስ ጌታ ነው። የተነካ ሰው በቃ እንትን አይፈልግም። የሚገፋው እስቲ እንጸልይ እንጸልይ ትንሽ እንጸልይ የሚለው አይፈልግም። የተነካበት ዓለም ነው የሚያመጣው። Church እንሂድ ተብሎ ተለምኖ አይመጣም። የበራለት ነገር ያንቀሳቅሰዋል። በቃ ድምቅ ብሎ ኢየሱስ ይብራላችሁ። ጮኻችሁ በኃይል አሜን በሉኛ። አሁን በደንብ ስሙኝ። በጣም ብዙ መልእክቶቹ የተነገሩ ትንቢቶች ተፈጽመዋል። አሁን በደንብ ስሙኝ። መንገድ ላይ እያለ የመቶ አለቃ በጣም ብዙ ሌሎች እስረኞችን ከጳውሎስ ጋር ይዞ መርከቡ ሲገቡ ጳውሎስ እንደዚህ አለ፣ እዚህ መርከብ ውስጥ ጥፋት ያለው ይቅርብን አለ። ከዛስ የመቶ አለቃው የመርከቡ ባለቤት አለ፣ ካፒቴኑ አሉ፣ መንገዱ ሰላም ነው ሲሏቸው ሰላም ነው እንሂድ አሉ። ምንም ነገር የለም። ጳውሎስ ጥፋት ያለው ይቅር ነገር እያሉ ተያይዘው ገቡ። ወዳጆቼ በጣም ጥቂት እንደተጓዙ በዘመኑ ታዋቂ የነበረ አውራቂስ የሚባል ንፋስ ተነሳ ይላል። መርከቢቷን መታት። 14 ቀን ሙሉ አለ። ስሙኝ ወዳጆቼ፣ 14 ቀን ሙሉ ፀሐይንም ጨረቃንም የቱ ጋር ነው ኮምፓሱ ጠፋባቸው። ጳውሎስ እንደዚህ አለ፣ እናንተ ሰዎች ሰምታችሁኝ ቢሆን ገና ከዛ አንነሳ ያልኩትን word ሰምታችሁ ቢሆን ኖሮ አለ ከዛ ባልተነሳን ይሄ ሁሉ ጥፋት ባልጠፋን ነበር አለ። እና ቀጥሎ ምንድን ነው የሚሆነው ሲሉት የእሱ የሆንኩትና የማገለግለው ወዳጄ መሀል ላይ አትቀርም። ወይኔ ጌታ፣ ወይኔ ወይኔ፣ መሀል ላይ አትቀርም። እኔ እኮ በጣም የሚገርመኝን ነገር ልንገራችሁ። ይኸውላችሁ ወደ 260 ነፍስ መርከቡ ላይ ነበር የሚል ቃል አለ። 260ው ጋር ሳይመጣ ጳውሎስ ጋር መጥቷል መልአኩ። አልገባም።
260 ሰው አለ እኮ፣ የቱ ጋር እንደመጣለት አላውቅም። ልባርካችሁ፣ ለይቶ ይምጣላችሁ። በጣም የተጨነቃችሁበት ምዕራፍ ላይ፣ ግራ የተጋባበት ላይ አምላኬ መልእክት ልኮ እንደገና ያስቀጥላችሁ። ለብቻው ለጳውሎስ አትፍራ አለው። ምን ሲባል ከዚህ እንደውም አለው አንተ ብቻ እንዳይመስልህ ከአንተ ጋር ያሉትን ሳይቀር አሳልፌ ሰጥቻለሁ። ወዳጄ ይኸውልህ መርከብ አይደለም ቃል ነው የሚያደርሰው። መርከብማ ተበታትኖ የሆነ ቦታ ይቆማል። የሚያሻግር የእግዚአብሔር ቃል፣ የሚያደርስ የእግዚአብሔር ቃል። አንድ ሰው ጮሆ አሜን ይበለኝ። ማንም አለው ለጳውሎስ ምንም አይሆንም። ምን ታደርጋላችሁ? ትደርሳላችሁ። አሁን በደንብ ስሙኝ። መርከቡ ተበታትኗል። ጳውሎስን ለማስቆም በጣም ብዙ ምክር ሰይጣን መክሯል። ስሙኝ፣ የእግዚአብሔር ዓይን እናንተ ላይ ካለ at the same time ሰይጣን በእናንተ ትይዩ ይሰራል። በደንብ ስሙኝ። ዛሬ ይህንን ነው በቃ ልነግራችሁ የመጣሁት። የእግዚአብሔር ነገር ያለባቸው ሰዎች ጋር ሰይጣን አርፎ አይቀመጥም። በደንብ ስሙኝ። አጀንዳ ያለበት ሰው ጋር ጳውሎስ ላይ የመጣ ወጀብ ነው መርከቢቷን የበታተናት። አንድንም ሰው ፈልጎ አይደለም። ሰውየው ሮም ከሄደ ሌላ ነገር አያወራም። ስለ ኢየሱስ ነው የሚያወራው። ያውቃል። ስለሚያውቅ ነው የሁሉ ወጀብ ያስነሳው። እኔ ልንገር አይደለ፣ ያስጀመረክ እግዚአብሔር፣ ያስጀመረክ እግዚአብሔር እሱ ካንተ ጋር ይሆናል። እስከ መጨረሻው ትሄዳለህ። አምላኬ ያወራ ጋር ትደርሳለህ። ወጀብ የገደለው የለም። ወጀብ ባለ ታሪክ ያደረገው ነው ያለው። ወጀብ ያቋረጠው የለም። ወጀብ ግን ባለ ታሪክ ያደረገው፣ የእግዚአብሔርን እርዳታ ያሳየው። አንድ ሰው ጮሆ አሜን ይበለኛ። መድረስ ይሆናል። ወጀብ የገደለው የለም። ሲነሳ ማንንም ለማስቆም አይደለም፣ ቅባት ያለበትን አንድ ሰው ለማስቆም ነው። ቅባት ያለበት ሰው ይሰበሰቡበታል። በብዙ አቅጣጫ ሊመከርበት ይችላል። እላዩ ላይ ያለ ደመና ግን እየሰነጠቀ ያስኬደዋል። መልእክት አለኝ። እቤት ላይ የተመከረ ይገለበጣል። ልጆች ላይ የተነገረ ይገለበጣል። ሊያስቆምሽ የወጣ አዋጅ ይፈርሳል፣ ይፈርሳል። ኢየሱስ ጌታ ነው። በደንብ ስሙኝ። የመጀመሪያው አውራቂስ ነው። ሰውየው ተሻገረ። አውራቂስ አያስቆመኝም አለ። እንዴት አድርገህ ታስቆመዋለህ? ጳውሎስ ላይ ያለን ጥሪ በተቻለው አቅጣጫ ሰይጣን ይሰራል። ሰውየውስ አለ በእኔ ምክንያት ይላል ገና ብዙ ሰው ይድናል ብሎ ጳውሎስ ይሻገራል። አሁን በደንብ ስሙኝ። አውራቂስን ተሻግሮ ገና አመስግኖ እኮ አልጨረሰም። አቤት የጌታ ምሕረት እያለ ነው ገና። አቤት ጌታ እንደው ለጥሪው ታማኝ ሆነ እያለ መርከቧ በምንም አይነት ሁኔታ ወደ ዳር እንደማደርስ ሲገባቸው ሊወጡ ሲሞክሩ ይላል የመቶ አለቃው ወታደሮቹ አንድ ምክር ሲመካከሩ ሰማ። ምን? ጳውሎስን አሉ specifically 260 ነፍስ አብሯቸዋል ብያቸዋለሁ። አንድም ሰው ሊገሉ አልተማከሩም። Specifically ጳውሎስን እንግደለው አሉ። ለምን? ጥሪ ያለበት ሰው ሁሌም ይመከርበታል። ጥሪ ያለበት ሰው ላይ ይሰበሰባል። ጸጋ ያለበት፣ ምሪት ያለበት፣ ቅባት ያለበት ሰው ላይ ፍጥረት በሙሉ ሊሰበሰብ ይችላል። ስማኝ፣ በተማከሩበት ቅጽበት ይላል የመቶ አለቃው ሰማ የሚል ቃል አለ። አላቅም፣ የጳውሎስ ጓደኛ እኮ አይደለም። ሮም እንዲያደርሰው በእጁ የተሰጠ የሆነ የመቶ አለቃ ሰማ ይልና ምክራቸውን ይላል ምን አደረገው? ከለከለው። ወይኔ ዛሬ የምነግራችሁ መልእክት ይሄ ነው። ቤታችሁ ላይ የተነገረ፣ አገልግሎት ላይ የወጣ የጨለማ አዋጅ ከአየሩ ላይ ይሰበራል። ወዳጄ ከድርጊት በፊት የሚቀድመው ምክር ነው። ሳታየው እቤት ላይ የተመከረ፣ ልጆች ላይ የተመከረ የሟርት አዋጅ የተገለበጠ ይሆናል። የተገለበጠ ይሆናል። ሰማ ይላል። ኢየሱስ ጌታ ነው። ሰማ ይላል። ምን? ጳውሎስን እንግደለው ሲሉ ምን አደረገ? ሰማ። ወዲያው ይላል እንዳይነኩት ምክራቸው ምን አደረገው? ከለከለው። ዛሬ ነገርኳችሁ፣ ጸጋ ላለባችሁ ሰዎች፣ የሆነ የቅባት ዓለም ላይ ለተሳፈራችሁ ሰዎች መልእክት አለ። ጀምረህ መጨረስ እንጂ ጀምረህ መሀል ላይ ማቆም አንተ ቤት ላይ አይሆንም። እነግርሃለሁ፣ አንተ ቤት ድንገተኛ ለቅሶ፣ ድንገተኛ ሐዘን፣ ተዋረደ የሚል ዜና አይሰማም። ለምን? ዛሬ ማታ ምክር ፈረሰ። ዛሬ ማታ ምክር ፈረሰ። ዛሬ ማታ ምክር ፈረሰ። ጳውሎስ የቱ ጋር እንደተመካከሩ አላየም።
የቱ ጋር እንደተመካከሩ አልገባውም። የሚያውቀው አንድ ነገር ቢኖር ሲሻገር ነው የሚያውቀው። ምክራቸው ሳይዘው ነው የሚያውቀው። መልእክት አለ። እንዴት እንደሆነ አታውቅም። አምላኬ ይበትነዋል። እንዴት እንደሆነ አይገባም። እግዚአብሔር ይበትነዋል። ምክራቸውን አለ ምን አረገው? ከለከለው። ለምን? ቅባት ያለበት ሰው አይቆምም። ጸጋ ያለበት ሰው አይቆምም። መልእክት አለ፣ መልእክት አለ ለአንድ ሰው እቤት መሻገር ይጀምራል። አምላክ ወዳወራልህ መድረስ ትጀምራል። ምክር ይከለከላል በሉ። ይኸውላችሁ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ከዚህ በኋላ በእንደዚህ አይነት መንፈስ አይደለም የምቀጥለው። በደንብ ማርሽ እንቀይራለን። ሰይጣን ካገኘ አይራራልም። አንዴ ካገኘ ቤትህን፣ አንዴ ካገኘ ቅባትህን፣ አንዴ ካገኘ ጸጋህን መጥቶ ነው የሚጥልህ፣ ሽባ ነው የሚያደርግህ። ሰይጣንን አለ ተቃወሙት። ዲያብሎስ ምን አድርጉ? ከእናንተ ምን ያደርጋል? ይሸሻል። አንዳንድ ጉዳይ ላይ አትሽኮርመሙ። ምክር ይከለከላል እያልኩ አንዳንድ ሰው እንደዚህ እንደዚህ ይላል። ነገ ጠዋት እቤትን ከሚመታው፣ ትዳርን ከሚመታው ዛሬ ጨከን ብለህ አታፈርሰውም። ይኸውላችሁ የትኛውም ነገር መናፍስት ዓለም ላይ ከምክር ነው የሚጀምረው። ከምክር ነው የሚጀምረው። ይመከራል። የተመከረው ምክር አካል ይይዛል። ዛሬ ደግሞ እግዚአብሔር እንደዚህ ነው የሚላችሁ፣ ሳታየው የተመከረ ከአየሩ ላይ ይጨነግፋል። አየሩ ላይ ይጨነግፋል። በዚህ ዓመት አይሻገርም ተብሎ የተነገረ፣ በዚህ ዓመት ይጨነግፋል ተብሎ የተወራ አገልግሎት ታቆማለህ፣ ጸሎት ታቆማለህ። ምክሩ የተከለከለ ይሆናል። ምክሩ የተከለከለ ይሆናል። ከቤታችሁ ላይ ይከለከላል። ከዘመናችሁ ላይ ይከለከላል። ምክር ይከለከላል። ምክር ምን ያደርጋል? ይከለከላል። ሰማ ይልና ምክራቸው ምን አደረገው? ከለከለ። እሺ ሌላ ቦታ ልውሰዳችሁ፣ ቶሎ ብላችሁ ንገሩ። ሳምሶን ይላል የጀመረው በወሬ አይደለም፣ በቅባት ነው። ናዝራዊ ሆኖ ነው የጀመረው። ገና እናትየው አርግዛው መጣና መልአኩ እንደዚህ አላት፣ ያረገሽው ልጅ ዳቦ የሚጨርስ ልጅ አይደለም አላት። ያረገሽው ልጅ ፕሮግራም ያለበት ልጅ ነው አላት። ዝም ብሎ አንቺ ቤት አንደኛ ሁለተኛ የሚባል ቁጥር የሚይዝ ልጅ አይደለም። እስራኤላውያንን የተጫነባቸውን ቀንበር የሚሰብር ልጅ ነው አለ። ከዛ በዘመንሽ አላት የወይን ጠጅ እንዳትጠጪ እንደዚህ እንዳታረጊ ለእሱ ጥሩ አይደለም አላት። ሴትዮዋ ደንግጣ ምናምን ሳምሶን ተወለደ። ሳምሶን የመጣው ዝም ብሎ አይደለም፣ በፕሮግራም ነው። ቅባት አለበት። አንዴ በአህያ መንጋጋ 1000 ሰው ነው የሚጨርሰው። ፕሮግራም አለበት። አንድ ቀን 16ኛው ምዕራፍ ላይ ወደ ጋዛ ገባ የሚል ቃል የለም። ጋዛ ሲገባ የጋዛ ሰዎች ሳምሶን ወደ ከተማቸው መግባቱ ምን አደረጉ ይላል? ሰሙ ይላል። ተሰበሰቡና እሱ እዚህ ቤት ውስጥ ገብቶ ቁጭ ብሏል አይደለ? እንደገባ ሲሰሙ ይላል መጡና ሌሊቱ ሙሉ ይህንን ቅባት ያለበት ሰው ጠዋት ሳይነሳ አሉ ከተኛበት ሳይነሳ እንሸምቅበትና እንገለዋለን ብለው ተማከሩ የሚል ቃል አለ። ጠዋት ነው የምንገለው። በጠዋት ሊወጣ ሲል አሳቻ ሰዓት ላይ ጠብቀን ከቅባት እናጎለዋለን ብሎ ፕሮግራም ያዟል። ሰውየው ሌሊት በተኙበት ይላል ሳምሶን ብድግ አለ፣ ተነሳና የከተማይቱን በር ይላል ገነጠለው የሚል ቃል አለ። ወዳጄ ጠዋት እቅዳቸው ውስጥ እግዚአብሔር አይጥልህም። ሌሊት የአምላኬ እጅ ምክራቸውን ይበትነዋል። አንድ ሰው ጮሆ አሜን ይበለኝ። በጠዋት አሉ እናዋርደዋለን፣ በጠዋት የሳምሶን ነገር ያበቃል ብለው ሌሊቱ ሙሉ እንደዚህ ተቀምጠው ሲማከሩ ስምህን፣ ፎቶህን፣ የሆነ ነገርን፣ አገልግሎትን ይዘው የመከሩት ምክር እየነገርኩ ነው። አንተ ቤት ላይ አካል አይለብስም። አንተ አገልግሎት ላይ አካል አይለብስም። አንድ ሰው ጮሆ አሜን ይበለ። እኔ አያለሁ እንደ ክስ ያለ ነገር ከአየሩ ላይ ሲቀዳደድ አያለሁ፣ ሲቀዳደድ አያለሁ። እግዚአብሔር እንደዚህ ነው የሚለኝ፣ ለሕዝቤ አልጥልህም አልተውም ይለኛል። የኔ እጅ ይረዳል ይለኛል። እቅዱ ይፈርሳል ይለኛል። ማጃካቶራዲያስ ሌሊቱን ሙሉ ሲመካከሩ ያደሩትን ሰውየው እኩለ ሌሊት ላይ ተነሳ ይላል። ጃናሃዲካ እድል ፈንታ አልሰጣቸውም። ቤቴን እንዲነኩ አገልግሎቴን እንዲነኩ ነቀለው። ሰውየው ተሸከመውና ወጣ። አርቆ የከተማ ተራራ ላይ ጣለው ይላል። ለአንድ ሰው መልእክት አለ። ሊከብዱብህ ባሉ ላይ የአምላኬ እጅ ያከብዳል። አንድ ሰው ጮሆ አሜን ይበለኝ።
ሳምሶን ላይ ለምን ተሰበሰቡ? ሳምሶን ላይ ለምን ተማከሩ? ጸጋ ስላለበት፣ ቅባት ስላለበት፣ nation ነፃ የሚያወጣ ሰው ስለሆነ፣ ተራ ሰው ስላልሆነ። ብዙ ሰው የሆነ ውጊያ ሲነሳብህ ትተኸኝ ይላል እግዚአብሔርን። ወዳጆች፣ እኔ አገልጋይ ነኝ። በስንት ነገር ውስጥ እያለፍኩ እንደማገለግል አውቀዋለሁ። እኔ አገልግሎት ባቆም ማለት ነው ሰይጣኖች ተሰብስበው ነው እልል የሚሉት። ብዙ አገልጋይ አገልግሎት ሲያቆም ሰይጣን እልልልል ነው የሚለው። ለመሰለ የሚቆመው የሰው ሀሳብ አይደለም፣ የሰማይ ሀሳብ ነው። So የፈለገ ሊሰበሰብ ይችላል፣ የፈለገ ሊመከር ይችላል። ዛሬ አንድ ሰው ላይ የሚመጣው የእግዚአብሔር ቅባት ያንን ምክር በጥሶት ያልፋል። አንድ ሰው ጮሆ አሜን ይበለኝ። ጌታን እርግጠኛ ሆኜ ልንገራችሁ፣ እርግጠኛ ሆኜ ልንገራችሁ፣ ምክራቸው መካከል አትወድቁ። ወረ ሀቲና ከባይ ምክራቸው መካከል አትገቡ። ወጥመዳቸው መካከል እግዚአብሔር አይጥላችሁ። ነፍሳችን ይላል እንደ ወፍ ከአዳኞች ወጥመድ አመለጠች ይላል። ምክር ምን ያደርጋል? ይከለከላል። ስሙ ይመዳሞ ኢየሱስ ጌታ ነው። ቁጭ በሉናችን ስሙ። ቅባት ያለበት ሰው፣ ፕሮግራም ያለበት ሰው በጣም በብዙ ነገር ውስጥ ነው የሚያልፈው። በጣም በብዙ struggle ውስጥ ነው የሚያልፈው። በደንብ ስሙኝ ወዳጆች። ግን ያስጀመረ እግዚአብሔር፣ ስሙኝ፣ እስራኤላውያንን እግዚአብሔር ይሄ ህዝብ አይገባም አሉ አይደል? ይሄ ህዝብ አይገባም እኮ ነው ያለው እግዚአብሔር። አይገባም ሲለው እንደዚህ አለው፣ እግዚአብሔር ሆይ አለው፣ ልክ ነህ እኮ አንተ ባይገባም እኮ ልክ ነህ አለው። ግን አለው ያንተ ስም አይጠፋም አለው። ስም ይጠፋል፣ ሊገላቸው ነው ምድረ በዳ ሊያወጣቸው ይባላል አለው። እግዚአብሔር ሀሳቡን አልቀየረም። በቃ ትቼዋለሁ አለ። ለምን? እግዚአብሔር በአንቺ ላይ ስሙ ከተጠራ አይተውሽም። በእውነት አይተውም። እግዚአብሔር ደክመሃል፣ አቅም አጥተሃል፣ ዛሬ ለማገልገል ጸጋ የለም፣ ደክሞሃል፣ ግን መልእክት አለኝ። በቃ ትቀጥላለህ ከእንደገና። ብዙ ሰው እንዳልደከመ አቅም እንዳላጣ ነው act የሚያደርገው። ምንም ችግር የለውም። ይሄ ቤት የምህረት ቤት ነው። አሜን። በጉልበታቸው የገቡ አይደሉም፣ በጸጋ የገቡ ደክሟቸው የመጡ አይደል? እኔ ኢየሱስ እዚህ ስመጣ፣ church ስመጣ እናንተ ሸክማችሁ የከበዳችሁ ሲል ሰምቼ ነው የመጣሁት። በቃ ደክሞኝ ነው የመጣሁት። ታዲያ ይሄ ቤትስ ቀና ብለህ የምትወጣበት፣ እርግጠኛ ላደርጋችሁ ዛሬ የሆነ ሰው በርትቶ ይወጣል። አሁን በደንብ ስሙኝ። ዓላማ ያለባቸውን ሰዎች ሴጣን አይተውም። በቃ እያነፈነፈ ነው የሚከተልህ። የሆነ ፕሮግራም እግዚአብሔር ቤት ላይ ካለው ሴጣን ያውቃል። ሰዎች even ያውቃሉ። እንዴ ዮሴፍን እኮ ያስገደለው፣ መከራ ያስበላው፣ ያስገፋው፣ የወንድሞቹ እኮ ገደል ውስጥ እንዲጥሉት ያደረገው፣ እንዲሸጡት ያደረገው ያየው ህልም እኮ ነው። ፕሮግራም እኮ ነው። ዝም ብለህ በሰላም እንደምትኖር expect አታርግ። ሊያስገፋ ይችላል፣ መከራ ሊያበላ ይችላል፣ ሊያሰቃይ ይችላል። ነገር ሳትጨርስ እርግጠኛ ማድረግ ያስጀመረ እግዚአብሔር ከሆነ ትጨርሳለህ። ምክር በሙሉ ዛሬ ማታ ይከለከላል። በደንብ ስሙኝ። አሁን ይሄ ነው የሚገርም አይደል? ይሄ ነው እስካሁን የነገርኳችሁ የሚገርማችሁ። ኢየሱስ ራሱ ተመክሮበታል። ኢየሱስን የሚያክል ጌታ ላይ ተማክሯል። የሉቃስ ወንጌል ምዕራፍ 4 ላይ ልውሰዳችሁ። የሉቃስ ወንጌል ምዕራፍ 4 ኢየሱስ መንፈስ ተሞልቶ ነው የሚለው። ምን ተሞልቶ? ክብር ተሞልቶ፣ ኃይል ተሞልቶ ጸልዮ ከጨረሰ በኋላ ነው ወደ አገልግሎት የመጣው። ስሙኝ፣ ሁለተኛ የሄደው ተወልዶ ወደ አገለገለበት ወደዛው ናዝሬት ወደሚባል ከተማ ኢየሱስ ሄደ የሚል ቃል የለም። ቀጥ ብሎ ኢየሱስ ሊያገለግል ነው የሄደው። ከዛስ ምኩራብ ገባ፣ መጽሐፍ ሰጡት አይደል? መጽሐፉ ሲተረትረው ስለሱ የተነገረው by the way የቱም ጋር መጽሐፉ ቢሰጠው ስለሱ ነው የሚያወራው። እንደ አጋጣሚ እንዳይመስልህ የጌታ መንፈስ በእኔ ላይ ነው የሚለው እንደ አጋጣሚ አይደለም። የቱ መጽሐፍት ሁሉ አለ ኢየሱስ ስለ እኔ ነው የሚያወሩት። እንደ አጋጣሚ አይደለም። እዛ ኢሳይያስ ላይ የተተነበየ ትንቢት ያገኘው ሌላ መጽሐፍ ሌላ ጥቅልል ራሱ አውጥቶ ቢሰጡት የሚያወራው ስለ ኢየሱስ ነው። መጽሐፍት ሁሉ ስለ ጌታ ነው የሚያወራው። እና ሲሰጡት ሲከፍተው የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ምን አድርጎኛል? ቀብቶኛል፣ ለታሰሩት መፈታት ምናምን ምናምን ሲል እንደዚህ ብሎ እያዩ ነው። ደግሞ ዛሬ ምን ሊል ነው ምን ሊል ነው ሲሉ ጠቀለለው የሚል ቃል የለም ሰጠዋልና፣ እሺ ምንድን ነው ሲል የሰማችሁት ቃል ተፈጸመ። ዝም አለ ኢየሱስ። የሰማችሁት ቃል ተፈጸመ አለና ዝም። ምን ሊል ነው ብለው እየጠበቁ ነው። ምን ሊል ነው? ከዛ ወዳጆቼ ኢየሱስ በሁለት ነገሮች ነው የተገረመው። በደንብ ስሙኝ። ወይ በትልቅ እምነት ይገረማል፣ ወይ ባለማመን ተገርሞ ስቆ ይሄዳል። ከኋላ መጥተው ያቺ ስንት ዓመት ሙሉ 12 ዓመት ደም የሚፈሳት ሴት ምንም አይደለም፣ ከቤቷ ስትወጣ ነክቼው ነው የምመለሰው ብላ ነው ከቤት የወጣችው አይደል? ኢየሱስ ማን ይነካኛል? ማን ይነካኛል? ለምን? With full of faith፣ በሙሉ እምነት ነው የነካችው። ቃል አይወጣም ካፉ አለች። እነካውና እፈወሳለሁ ብላ ነው የወጣችው። ኢየሱስ እንደዚህ አለ። አየ ማን ይነካኛል? ኢየሱስ ቀልድ ነው እንዴ ያስኳሉት።
ይሄ ሁሉ ሰው ኢየሱስ በትንሹ ሲሄድ 5000 4000 ሰው አለ። ማን የነካኝ ትላለህ? No, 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 no። ማጋፋትና መንካት ይለያያል። አጋፍታኝ አይደለም ነክታኝ ነው፣ ከእኔ ኃይል ወጥቷል አለ። ዞር ብሎ ሲያያት ወደቀች ፊቷ አይደል? ለምን ልጄ ሆይ እምነትሽ፣ እምነት ያዳናቸው አሉ። By the way በእውነት ብዙ ቦታ ሂዱና እዩ። እምነት ያዳናቸው ጣልቃ ይገባል። እዚሁ ናዝሬት መጥቶ ኢየሱስ ሊያገለግል ብሎ በልባቸው ጥንካሬ ባለማመናቸው ተገርሞ ሄደ ይላል። ትቷቸው ወደ ሌላ ከተማ ወደ ቅፍርናሆም ሄደ ይላል። ትቷቸው ለምን? ልባቸው የሚለውን ቃል ለመስማት ሳይሆን እኛ ሰፈር ነው እኮ ተወልዶ ያደገው ይላሉ። እዚህ የእናንተና ልጅ አይደል እንዴ ምናምን ይላሉ። እዛው ከተማ ነው ኢየሱስ አሁን ይሄንን የምነግራችሁን ቃል የሰማችሁት ቃል በጆሮአችሁ ተፈጸመ። አስረዳል አልገባንም አሉት። እንደውም አላቸው ቃሉን ነግራችሁ አይደለ አልሰማም ያላችሁት አለ። ኤልያስ ባገለገለበት ዘመን አለ እስራኤላዊ ነው አይሁዳዊ ነው አለ። እሺ ነገር ግን አንድም እስራኤላዊ ጋር መጥቶ አልበላም አለ። ሰራፕታ ሄዶ ነው አሕዛቦች ጋር በልቶ የኖረው የራቡ season አለ አሉት። ምን እያለ ነው ኢየሱስ? እናንተ አልሰማም ካላችሁ ወደ አሕዛብ እዞራለሁ እያለ ነው። በደምብ ስማኝ። አልሰማም ካልክ፣ አልሰማም አልቀበልም ካልክ ኤልያስ አሕዛብ ጋር ሄዶ እንደኖረ እሄዳለሁ አገለግላለሁ እያለ ነው ኢየሱስ። ቀጠለና ስለ ኤልሳ ደግሞ ተናገረ። ኤልሳ ብዙ ሰዎች ቢያቅም ከዛ አሕዛብ ከነበረው ከንዕማን ውጭ አለ አንድ ሰው አልፈወሰም አለ። ለምን? ቅባቱ ስለማይሰራ ነው። ይሰራ ነበር፣ ግንስ እኛ ሰፈር ነው ቤቱ እኛ ሰፈር ነው፣ አይሰራም። ቅባት ደግሞ ካላከበርኩ አይሰራም። የተመከረው አይደለም የሚሆነው፣ ሰማይ ያለው ነው የሚሆነው። በቃ የመጨረሻ የምነግራችሁ ይሄ ነው። ኢየሱስ ላይ ራሱ ተመክሯል። ምክራቸውን ግን እያፈረሰ ምክራቸውን ግን እየሰበረ ቀጠለ። ኢየሱስ ወዳጆች፣ ኢየሱስ ነው የምላችሁ። እንደው በኢየሱስ ሊያዛችሁ ዛሬ ኢየሱስ ራሱ ተመከረበት። ኢየሱስ ላይ የማቆም ፕሮግራም ወጣ። በፍጹም ግን ሊያቆሙት አልቻሉ። አዲሱ መደበኛ ትርጉም እንደዚህ ነው የሚለው፣ በመካከላቸው ሰንጥቆ ሄደ። ለምን? እግዚአብሔር ያለው ሳይፈጸም አትጨርስም። ይኸውላችሁ በጌታ የመጨረሻ ይህን ልንገራችሁ። ጲላጦስ ኢየሱስን እንደዚህ አለው፣ አውራ አለው። አያወራም አለው። ዝም አለው። የአይሁድ ንጉሥ ነህ ይለዋል። አያወራም። አንተ የአይሁድ ንጉሥ ነህ? አያወራም። ግራ ሲገባው መጨረሻ ላይ እንደዚህ አለው፣ ስማ አለው፣ አንተ ኢየሱስ አቤት ሲለው ልገልህም ልፈታም ስልጣን እንዳለኝ አታውቅም እንዴ ሲለው ስማ አለው። የዚህ ሰዓት ነው ኢየሱስ ያወራው። ከላይ ካልሆነ በስተቀር አለው። አይደለም እኔ ልትገለኝ ልትሰቅለኝ አለው። ከላይ ካልሆነ በስተቀር አንድ ይኸውልህ የምትሰቅለኝም የምታስገርፈኝም ብዙ ነገር የምታደርገውም ስለተፈቀደልህ ነው እንጂ ስለቻልክ አይደለም። ወዳጄ ስለቻለ የሚያስቆም የለም። ታዲያ ስለቻለ ያንተን ነገር የሚዘጋ የለም። ወዳጄ እንደሚጠሉ ሰዎች ብዛት ቢሆን እዚህ ቀን ላይ አንደርስም ነበረ። ነገር ግን ያስቀጠለን የሰማይ አጀንዳ። ዛሬም ደግሞ ለሚሰማኝ ለአንድ ሰው መልእክት አለኝ። የተመከረ የትኛውም ምክር ከአየሩ ላይ ይፈርሳል። ጮኻችሁ በኃይል አሜን በሉኛ። እቤትሽ ላይ ላይሆን፣ እቤትህ ላይ አካል ላይስ፣ እቤት ላይ ላይፈጸም አንድ እጅ ከላይ ይበትነዋል። በብዙ አቅጣጫ የተመከረ የጨለማ ምክር ዛሬ ማታ ይፈርሳል። ጮኻችሁ አሜን በሉኝ። ይፈርሳል። ያስቆማችሁ የተመከረ እግዚአብሔር ምን ያደርገዋል? ወዳጆቼ ሁሉም ዳዊት ላይ እኮ አኪጦፌል ልጁ አቢሴሎም ተሰብስበው መክረዋል። አገልጋዮች ላይ ያዋቸው ሐዋርያቶች ላይ ሊገሏቸው ብዙ ጊዜ መክረዋል። እንዴት ቀጠሉ? ምክራቸውን እያፈረሰላቸው በቃ ፕሮግራሙን ገደል እየከተተው እግዚአብሔር። እንዴ ማነው እኮ ይሄ መርዶክዮስ የሚባል አስቴር መጽሐፍ ላይ የምታገኙ ሰው እኮ by the way ምንም እኮ ሆኖ እኮ አይደለም፣ የተለየ ሰው እኮ ነው አይደለም እኮ ውጊያ የበዛበት nation ስለሚያድን ነው። ሰይጣን ያውቃል። የአይሁድ ሕዝብ በሱ እንደሚተርፍ ያውቃል። ታዲያ እገልየው ነው ማድረው ብሎ ይማከራል። ጠዋትስ እግዚአብሔር ሊገሉት በተማከሩ ሰዎች ፊት ክብር ያስጨምርለታል፣ ሞገስ ያስጨምርለታል፣ ሹመት ይሆንለታል። በቃ መልእክቴን ጨረስኩኝ። ዛሬ ነው የምነግራችሁ። እግዚአብሔር የነገረኝ ይሄ ነው። ምክር ምን ያደርጋል? ይከለከላል። በቃ ይከለከላል ማለት እቤት መጥቶ የሆነ ነገር አድርጎ ምን አይደለም የምትነቀው፣ ገና ከሩቅ የአምላኬ እጅ ይበትነዋል። ስሙኝ በደንብ በጣም ይሄ መንፈሳዊ ዓለም በጌታ ስሙኝ፣ conscious መሆን ይጠይቃል። ምንም ውሸት የሌለው ነገር መንፈስ ዓለም ላይ የተጠነሰሰ ነገር ነው ግዑዙ ዓለም ላይ የሚመጣው ብዙ ነገር። እግዚአብሔር እንኳን ብዙ ነገር ወዳጆቼ እዛ ጋር የሆነ ነገር ነው እዚህ ጋር የሚመጣው። ብዙ ነገር ከዛ ላይ ካልመታ እዚህኛው ዓለም ላይ ያበላሽባል። እዚህኛው ዓለም ላይ ብዙ ነገር ይመታባል። ዛሬ እግዚአብሔር እንደዚህ ነው የሚልህ፣ ምክር ይከለከላል። አላቅም በቃ ጳውሎስ ተሻግሮ ራሱን እንዳገኘው ደርሶ እንዳገኘው በጣም ብዙ መከራ አልፎ እንደጨረሰ፣ ያለለትን ይዞ እንደጨረሰ ለማን እንደሆነ አላውቅም። እግዚአብሔር ያለጋ ደርሰ ትጨርሳል። ከመካከል የሚገባ ከልካይ ግን እግዚአብሔር ከላይ ይመታዋል። አንድ ሰው ጮሆ በኃይል አሜን ይበለኛ። የእግዚአብሔር እጅ በኃይል ይከብድበታል። አንድ ሰው ጮሆ ምክር ይከለከላል ይበለኝ። ድገሙ፣ ምክር ይከለከላል በሉ። እግዚአብሔር ይህንን ያለኝ ምክር ምን ያደርጋል? ኦቦሌሶ ምክር ምን ያደርጋል? ይከለከላል።